ደስታ መጣ ሄደ፣ አየሁት አየሁት። ሐዘን መጣ ሄደ፣ አየሁት አየሁት። ሰውም መጣ ሄደ፣ አየሁት አየሁት። እኔ ነኝ ሰልሰልች ከኔ ጋር ያለሁት።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ ዛሬ በተለያዩ ሀሳቦችና ቪዲዮዎች መጥቻለሁ። በቁም ነገር አዘልም ባሳቁኝም ነገሮች ማለት ነው። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። የመጀመሪያው እንግዲህ በቲክቶክም ሰርቼበት በዩቲዩብ ላይ እንግዲህ ወሬ ወሬ ስል የራሳችን ነገር መናገር አልቻልኩም እና ስለ ቅዱስ ጊዮርጊስ ቢራ ትንሽ ነገር ብዬ ማለፍ ስለፈለግኩኝ ነው። ምክንያቱም አሁን ላይ የተከፈተ challenge ስላለ ማለት ነው። ይነሳል ቅዱሱ ከጠርሙሱ። እንግዲህ ቅዱስ ጊዮርጊስ ቢራ የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ ያለበት ነው ላዩ ላይ ማለት ነው። ከብዙ ዘመናት በኋላ ያው መንቃታችን መነሳታችን ወጣቱ የሚበረታታና ድንቅ ነገር ነው። በተለይ በሃይማኖት ሰበብ በሃይማኖት ስም የሆነ ነገር የሚከፍቱ በተለይ በተለይ ይሄ መጠጣ መጠጥ ነገሮች እኛ ሃይማኖታችን መጠጥ ጠጡ የሚል ሆኖ አይደለም። ካያችሁ ቅዱስ ገብርኤል ግሮሰሪ፣ ቅዱስ ማርያም ብቻ ብዙ ብዙ አለ ግሮሰሪ የሚባል እንደዚህ የሚከፍቱ አሉ። እኛ መጠጥን በሰማዕታትም ሆነ በቅዱሳን ስም እንዲከፈት አንፈልግም። በቅድሚያ ይሄን የሚያደርጉት ደግሞ የኛው ናቸው፣ የኛው ኦርቶዶክሳውያን ማለት ነው። እንግዲህ በማወቅም ባለማወቅም ነው ይሄ ነገር ሊፈጠር የሚችለው። የማያውቁትን አስተምረን የሚያውቁትን ደግሞ ከስህተታቸው እንዲመሩ ማድረግ ግዴታችን ነው። ሲቀጥል ደግሞ አንድ ልጅ እንግዲህ ሁለት ልጆች መልስ ሲሰጣጡ ቲክቶክ ላይ አይቻለሁኝ። ይነሳል ቅዱሱ ከጠርሙሱ የሚለውን challenge ተከትለው አንደኛው ልጅ እኛ መጀመሪያ ከጠርሙሱ ከመጠጡ እንውጣ ሲል ቪዲዮ ሰራ። እኔ ስህተት አለብን ብዬ አላስብም። ልጁ ሃይማኖታችንን ሳይሆን ዝቅ ያደረገው እየሆነ ያለውን ነገር በይፋ ነው የተናገረው ይሄ ልጅ ማለት ነው። የምንጠጣው እኛው ነን፣ የምንሸጠው እኛው ነን፣ ሁሉም ነገር እኛው ነን። ምናልባትም ፋብሪካውም እንግዲህ ክርስቲያን ይሆናል የከፈተው ማለት ነው። የምናውቀው ታሪክ የለም። ስለዚህ መጀመሪያ እስቲ ራሳችንን እንግዛ። ያን ነገር ለማስቆም መጀመሪያ እኛ እንትን ማለት አለብን፣ መሰብሰብ አለብን። ያ ማለት መጠጣት በማቆም ግሮሰሪያችን ውስጥ መጠጦችን ሲጀመር ግሮሰሪ ማለት እኮ ግሮ ጥሮ ሄዶ እዛ ብሩ የሚዘረግፍ ነው ትርጉሙ ማለት ነው። ግሮ የሚሰራ ሰው ሰርቶ ሰርቶ እዛ ሄዶ ለጨጓራ መቃጠያ ብር የሚያወጣ ማለት ነው። ሲጀመር መጠጥ ከመጀመሪያው ማንኛውም መጠጥ ይሁን አልኮል ነገሮች በሙሉ በእኛ በሃይማኖታችን የተፈቀደ ስላልሆነ እናንተ ከዛ ውጡ። አንድ መናገር የምፈልገው ነገር ከዛም በኋላ ያ ፋብሪካ በግዱ ስሙን ይቀይራል። አንድ ማለት ነው። መግዛት ማቆም፣ በግሮሰሪያችን አለመሸጥ፣ እነዚህ እነዚህ ነገሮች ምንም እኛ ድምፅ መሆን አይጠበቅብንም። በቃ በራሱ ሰዓት ፋብሪካው ሲከስር የዛኔ እኛ ኦርቶዶክሶች ኃይል እንዳለን ያውቃል ማለት ነው። ድምፅ ማለት ይህንን challenge መከፈቱ ደስ ብሎኛል። እኔ ከዚህ በፊትም ተጀምሮ ነበረ፣ በመሀል ነው የቆመው። ይህንን ነገር የሚጀምሩ ልጆች ያው እየታሰሩ ይገኛሉ ገና ካሁኑ ማለት ነው። መታሰር መገፋት በእኛ በኦርቶዶክሳውያን ችግር ምንም አይደለም። እንግዲህ እስር ቤቱን የሰላም የፍቅር መልካም ነገር የሚሰበክበት ወይም ሃይማኖታቸውን ያላወቁ ገብተው በስህተት የገቡ ልጆች የምታስተምሩበት እንዲሆን ነው የምመኘው። ባሮክም ታውቁታላችሁ፣ እዚህ ጋር ቦታ አስቀምጥላችኋለሁ። ቲክቶክ ላይ በተለያዩ FB ዎች ላይ በተለያዩ ዩቲዩቦች ላይ በዩቲዩብ ላይ ድምፅ የሚሆን ለተዋህዶ ቆሞ ያለ ወጣት ልጅ ነው። እንግዲህ ባልታወቀ ምክንያት በሚል ደህንነቶች ወስደውታል። እንግዲህ የመስቀል በዓልን ለማክበር ከወጣት ልጆች ጋር ሽርጉድ በሚልበት ሰዓት ማለት ነው። እንግዲህ ስንት ወንጀለኛ፣ ስንት ነፍሰ በላ፣ ስንት የሴት ልጅ እየደፈረ እየገደለ በሰላም በሚኖርበት ሀገር ላይ እንደዚህ ንጹሐንና ዛፍ ክብር ተሰጥቶታል። እኛ ሀገር ላይ በጣም በሚያሳዝን ሁኔታ ማለት ነው። አንድ ዛፍ አዲስ አበባ ውስጥ ገጭቶ ላለፈ መኪና 300,000 ብር፣ 2 ዓመት እስራት፣ 3 ዓመት እስራት። በጣም የሚገርመው የአብይ ስራ መጨረሻህን ያሳምረው። ምንም አልልም። እኔ በእውነት በጣም የሚከብድ ነው እና ይሄ ነገር ስለዚህ በዚህ ጉዳይ ላይ ሁላችንም ትኩረት ሰጥተን እንትን ማለት ያለብን መጠጡም ውስጥ ያላችሁ ውጡ፣ በቃ ውጡና ከዛ በኋላ ድምጻችንም እኩል ሲሄድ ውጤታማ እንሆናለን። ሰማዕቱ ቅዱስ ጊዮርጊስ ደግሞ ከኛ ጋር ነው። ሀገራችንንም ከጠላት ከወራሪ ተዋግቶ ከፊት ቀድሞ ከአባቶቻችን ጋር እያሸነፈልን ነው። ዛሬ እኛ እምነት ስላጣን ነው ምንም ነገር ማድረግ ያቃተን እንጂ አባቶቻችን በጥንቱ ሰዓት ፈጣሪያቸውን አስቀድመው ነበረ። ጦር ጋሻቸው ፈጣሪ ነበረ። ጻድቃን ሰማዕታትን ይዘው ነው የሚጓዙት። እንግዲህ እኛ ግን በአሁኑ ሰዓት ጦር መሳሪያ ነው። እሱ ደግሞ ምንም አያድንም ከመገዳደል ውጭ ማለት ነው። ስለዚህ መጀመሪያ በሃይማኖታችን ላይ ጠንካራ እንሁን። እውቀት እንኳን ቢያቅተን ውስጣችን የሚያውቀውን ነገር እንኳን እንትን እንበል። በማንኛውም ሃይማኖት መቼም መጠጥ አይፈቀድም። መጠጣት፣ መስከር ዝሙትን ያመጣል፣ የተለያዩ ስህተቶችን ይፈጥራል። ይሄ የታወቀ ከመጠጡ እንውጣ ለማለት እወዳለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ የተሰማችሁን ደግሞ በ comment ም ላይ እንታስቀምጡልኛል። ቀጣይ ሁለተኛው ዳኒ የናሂ ወንድም እንግዲህ እነ ናሂ ሰሞኑን ተከታታይ ድራማቸውን እንደቀጠሉ ነው። Prank ሊያስመስልባቸው የሚችለው ደግሞ ሌላ የረሳሁት ትናንት ስነግራችሁ ከቪዲዮ ላይ ሄሉም ዳኒም በቻናላቸው ምንም አይነት ነገር መግለጫ አልሰጡም። በእህት በወንድሞቻቸው ጸብ ማለት ነው። ምክንያቱም እንግዲህ ትዳር መፍረስ ያክል ነገር ቀላል አይደለም። በተለይ እናታቸው በናሂ ቲዩብ መምጣት ቢያቅታት በሄሉ ቲዩብ መታ ሀሳብ ትሰጥ ነበረ። ስለዚህ ትክክለኛ ጸብ አይደለም እና ይሄን ነገር ብታቆሙ ደስ ይለናል። የሴጣን መንገድ መክፈት ነው ማለት ነው። እና ይሄ ልጅ ምንድን ነው እንግዲህ ይህን ሰሞን ቀለበት ቀለበት ፍቅረኛ ፍቅረኛ እያጫወተው ነው እንዴ። እኔ እኮ በአንተ ጊዜ እኛ እኮ በእናንተ ጊዜ እስክሪብቶ እንኳን የሚጠይቀኝ ወንድ ካለ ጉዱ ፈላ፣ በቃ በድንጋይ ናዳ ነው አጥረግርጌ የማባረረው ካጠገቤ ማለት ነው። እና ቀስ ብላችሁ ደጉ የዘመኑ ወጣቶች። ሲቀጥል ደግሞ እሷ በ comment አይቻለሁ ታላቁ ናት ታላቁ ናት የሚል። እኔ በነገራችን ላይ ታናሽ ላሳድገው ነው እንዴ ማግባት አልፈልግም። የተወሰነ ቢያንስ 5 6 ዓመት 10 ዓመት የሚሆን የሚበልጠኝ ካልሆነ ደግሞ 2-3 ዓመት እንኳን ቢያንስ ሁለት ወጣጤ ተገናኝቶ ቤቱ መፍረሱ ነው እና ትንሽ መራራቅ አለበት ብዬ ነው የማስበው። እንግዲህ የራሴ አስተሳሰብ ነው። እናንተ ደግሞ ሀሳባችሁን ያው ታስቀምጣላችሁ እየተሰማችሁ በእንትኑ ላይ ማለት ነው። እና ቀስ ብላችሁ ደጉ። Comment ላይ ብዙም አይቻለ ቀስ ብላችሁ ደጉ፣ ቀስ ብላችሁ ደጉ ምናምን የሚል ማለት ተንበርክኮ ቀለበት ያው prank ሊሆን ይችላል፣ ግን በእውነተኛውም ደግሞ በተከታታይ ቪዲዮዎች እየሰራ ትገኛለህ ከልጅቷ ጋር ቪዲዮ ስሩ የተለመደ ነው ዩቲዩብ ላይ በአሁኑ ሰዓት እንደዚህ ካልተሰራ አያዋጣም፣ እይታም የለም። ስለዚህ ስሩ መስራቱን። ግን ወደ እውነተኛ ህይወት ስንመጣ እንደውም መንፈሳዊ ነገር ነበር የምሰራው ጎበዝ ነበርክ ምናምን። በእርግጥ እኛም ችግር አለብን ተመልካች ጥሩ ነገር ስለማናይ ሰው ወደማይፈልገው ስራ ይገባል ማለት ነው። ግን ደግሞ ቻናል ከፍ ሲል ወደ ተሻለ ስራ እንደምትመለስ ተስፋ አደርጋለሁ። ማንኛውም ቪዲዮ ከተመቻችሁ በድጋሚ like፣ subscribe እያደረጋችሁ በአዲስ ዓመት 10,000 በፍጥነት እንድታስገቡኝ እላለሁኝ። ወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።